እንዴ ከአንተ ጋር እኮ ነው የምጫወተው።
ከኔ ጋር ሂሩቴ፣ ኧረ ጉድ ስሚ፣ ኳስ እንጫወት እኮ ነው የሚለኝ።
ለምን አትጫወቱም በስዬ?
ኧረ እኔ ስራ ይዣለሁ። አንቺ ተጫዋች ሲያጫውቹ።
በስዬ ደግሞ ምን ሆነሃል? እንደዚህ እርጉዝ ሆኜ?
እንደምታያት እርጉዝ ናት። እስክትገላገል እስኪ ታገስ። ከኔ ጋር ተጫወት ይላል እንዴ? አንተ እኩያህን ጅብ በላብህ እንዴ?
እዚህ ሰፈር እኮ እኩያ የለኝም። ሁሉም ትልልቅ ናቸው። ደግሞ እነሱ አይጫወቱኝም። እንጫወት።
አንተ የምን ጨዋታ ነው? ሂድ ግባና አጥና። እንደውም ይረብሸኛል እንዴ?
ይህ በስዬ ምን አለበት ብቻውን ከሚጫወት ብታጫውተው።
ይህ የምን ጨዋታ ነው? እኔ ትልቅ ስራ ይዣለሁ እኮ።
በስዬ ደስ አይሉ እነዚህ ጥንዶቹ ከተጋቡ በጣም ብዙ ዓመት ሆኗቸዋል፣ ግን እስካሁን ድረስ ፍቅራቸው ትኩስ ነው።
Yes.
በስንቱ
ወይ
ያናገርኩ አይደል እንዴ?
አዎ፣ ልክ ነሽ።
ምንድን ነው ልክ ነሽ?
እሺ፣ ጥሩ።
ምንድን ነው እሺ ጥሩ?
ትኩስ አላልሽም? ትኩስ ነገር ይምጣልህ አይደል ያልሽው?
አልሰማኸኝም።
ሰምቼሻለሁ። እንደዛ መሰለኝ እኮ ያልሽው።
ቶ በቃ።
እሺ።
የእኛ ፍቅር ግን የቀዘቀዘ አይመስልህም? ምንድን ነው በስንቱ?
ወይ።
ሰምተኸኛል?
አዎ እሺ አልኩ እኮ። እሺ።
ምንድን ነው እሺ? ምንድን ነው ያልኩት?
የቀዘቀዘ ነገር ላምጣልህ ወይ? ምንድን ነው?
ቆይ ምን እየሰራህ ነው?
እቅድ።
የምን እቅድ?
እቅድ እያወጣሁ ህይወቴን እንዴት መምራት እንዳለብኝ የሚመራ እቅድ።
እንጂ ቆይ ምን አነሳሳ?
ሂሩቴ ምን ነካሽ? የፌስቡክ ጓደኞቼ ምንም እንኳን የልደት ቀኔ ባይሆንም መልካም ልደት በስዬ፣ እንኳን ተወለድክልን፣ ካንተ ብዙ ነገር እንጠብቃለን ብለው የማይሆን ከባድ ኃላፊነት ስለጫኑብኝ ባለኝ አጭር ጊዜ፣ ምንም ቀሪው ጊዜ በጣም አጭር ቢሆንም፣ በእነኚህ ባሉት 80፣ 90፣ 100 ዓመታት በቀሪ ዕድሜዎቼ ጊዜን እንደምንም አጣብቤ ለትውልድ የሚተርፍ እነኚህን አድናቂዎችን ህይወት የሚያስቀጥል ቆንጆ ነገር እሰራለሁ ብዬ እቅድ እያቀድኩ ነው።
እሺ ምንድን ነው ያቀድከው በስዬ? እስቲ ንገረኝ።
ቀላል እቅድ መሰለሽ እንዴ?
እሺ።
ይኸውልሽ በመጀመሪያው 10 ዓመት በህዬን እውን ማድረግ። በህዬ እንዴ?
በይሄ
እንዴ ረስተሽው ባልሆነ በህዬ ስቱዲዮ፣ በስንቱ ሂሩት ሄኖክ የኔ ስቱዲዮ።
እሺ።
ስቱዲዮዬን በመጀመሪያው 10 ዓመት እውን ማድረግ፣ በቀጣይ 10 ዓመት መለስተኛ ቢሊዮነር መሆን፣ በቀጣይ በሶስተኛው 10 ዓመት እነኚህን የህይወት ውጣ ውረዶቼን በመጽሐፍ መልክ ማሳተም። አሁን ግራ የገባኝ ሂሩቴ፣ ቀሪዎቹን 70 ዓመታት ምን አባቴ ነው የማደርጋቸው? መንዘላዘሌ ነዋ።
በስዬ ጥሩ እቅዶች ናቸው፣ ቆንጆ ነው። ግን ደግሞ እቅድ ውስጥ እኮ እኛ የለንም።
አላገኘሁሽም።
እኛ የለንም እያልኩ ነው።
Still እየተከተልኩሽ አይደለም ሂሩቴ። እናንተ እነማን ናችሁ?
እኛ ቤተሰቦችህ፣ ልጆችህ፣ አዲስ የሚመጣው ልጅህ።
ሂሩቴ አልገባሽም እንዴ? አልሰማሽኝም?
ምንድን ነው?
በህዬ ማለት ምን ማለት ነው? ስለ እናንተ አላሰብኩም ማለት ነው እንዴ? አላችሁ እኮ ማለት ነው። ይኸው በስንቱ ሂሩት ሄኖክ የኔ። ይልቅ አዲሱ ትውልድ ነው ያልገባው። የእሱን ስሙን አስበን ይሄን በማይረብሽ መልኩ በህዬን እንዲነካብኝ አልፈልግም።
በስንቱ እየቀለድኩ አይደለም።
ጎሽ፣ በሶስተኛው 10 ዓመት የሚታተመው መጽሐፌ ላይ እኮ እዛ ላይ መታሰቢያነቱ ለባለቤቴ
አረ መታሰቢያነቱ ላለፈ ሰው ነው የሚባለው።
ላለፈ ሰው ነው። ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ። እንትን እለዋለሁ፣ ምስጋና ምስጋና ለባለቤቴ፣ ለልጆቼ፣ ለልጆቼ፣ ለልጆቼ እለዋለሁ። አላችሁ እኮ ሂሩቴ፣ የኔ እቅድ ማለት የእናንተ እቅድ ማለት እኮ ነው።
እሺ ጥሩ ጥሩ ነው ያቀድከው እቅድ። ግን ደግሞ እኛ እንደ ቤተሰብ የአጭር ጊዜ እቅድ ማቀድ የለብንም?
ማለት?
የአጭር ጊዜ እቅድ ከቤተሰቦች ጋር ከልጆች ጋር ማሳለፍ።
ሂሩቴ ምንድን ነው እንደዚህ የተርመጠመጠ ትንሽ ነገር ማሰብ? ትልቅ ነገር አታስቢም? ትልቅ ነገር አታቅጭም?
እንዴ ከቤተሰብ ጋር የምታሳልፈው ጊዜ ነው ትናንሽ እቅድ?
አይደለም፣ ትናንሽ ሆኖ ተለቅ ያለ እቅድ ማለት እኮ ነው ሂሩቴ።
በስንቱ መቼ ነው እኔ እናንተ የብቻችን ጊዜ የሚኖረው?
ይሄ የብቻችን ጊዜ አይደል እንደ ሂሩቴ?
ይሄ ነው የብቻችን ጊዜ
ማን አለ
ነው? እሺ ተወው ተወው። እሺ በስንቱ
ሂሩቴ ተወው አልሽኝ አይደለም እንዴ?
እሺ ተወው።
እሺ። እሺ።
እሺ እሺ።
ሳቅድ እንቅፋት አያጣኝ።
ለቤተሰቦች ጊዜ መስጠት አቁመሃል። ስራህን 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 ብቻ። ልጆችህን አታይ፣ የቤት ስራ አታሰራቸው፣ አታስጠናቸው፣ ትምህርት ቤት አትወስዳቸው። እኔን እንደምታየኝ እርጉዝ ነኝ። መቼም ሁሉም ቦታ አልሆን።
ሂሩቴ ተይ፣ ይሄ ውሸት ነው። ይሄ ሐሰት ነው። እኔ ልጆቹን አላስጠናም አላልኩም። አንቺስ ብትሆኚ ብታስጠኛቸው ምን ትሆኛለሽ? ለሁሉ ነገር እርግዝናሽን ሰበብ አድርገሽ ትችዋለሽ እንዴ? ያልፋል እኮ ይሄ ያልፋል። ነገ ጠዋት እንተዛዘባለን።
አባ አባ፣
ምንድን ነው?
ይሄኛውን አስረዳኝ።
አታየኝም? ስራ ላይ ነኝ እኮ። እሷ ታስረዳ። ኦ፣ እሷ ስላልኩ ነው። ሂሩት ታስረዳ። ምን ሂሩት ስላልኩ ነው? እናትህ ታስረዳ። እሺ፣ እርጉዟ እናትህ ታስረዳ። ምንድን ነው እንደዚህ ብሎ ማየት?
ይሄኔ መጣውን ያስጠናለሁ።
እሺ።